ተከታታዮቻችን፣ ባለፈው ሳምንት ከመኪና ባትሪ መስሪያነት እስከ ሕክምና መሳሪያዎች ግብአት አገልግሎት የሚሰጥ የሊድ ፈጠራ አቅርበንላችሁ ነበር። በዛሬው ዝግጅት በልደታ ማኑፋክቸሪንግ ኮሌጅ ከተሰሩ ቴክኖሎጂዎች መካከል የተወሰኑትን መርጠን ይዘንላችሁ ቀርበናል። አብራችሁን ቆዩ።
ስሜ ጌቱ ተክሌ ይባላል። የልደታ ማኑፋክቸሪንግ ኮሌጅ የኢንዱስትሪ ኤክስቴንሽን ቴክኖሎጂ ሽግግር ምክትል ዲን ነኝ። የልደታ ማኑፋክቸሪንግ ኮሌጅ በኢንዱስትሪ ኤክስቴንሽን ቴክኖሎጂ ሽግግር ስር ወደ 819 ኢንተርፕራይዞች አሉን። ከ800 ኢንተርፕራይዞች ውስጥ አጠቃላይ አንቀሳቃሽ 1724 አካባቢ አንቀሳቃሾች ነው ያሉት። ለነዚህ የሚረዳ በ2012 ዓ.ም ከኮቪድ በፊት ወደ 35 ቴክኖሎጂዎች ሰርተን 35ቱም ተሸጋግረዋል። 35 ቴክኖሎጂዎችን ያው ዙረን የምናያቸው ይሆናል። ከዛ በኋላ ኮቪድ ከመጣ በኋላ ደግሞ ኮቪድ ለመከላከል የሚረዱን አምስት ቴክኖሎጂዎች ሰርተው ያው ማህበረሰቡንም ግቢውንም ተጠቃሚ እያደረግን እንገኛለን። ወደዚህ ስንመጣ በ sensor የሚሰራ በተለይ ለእነዚህ ሙሉ አካል ላላቸው ጤናማ ለሆኑ ሰዎች የተሰራ ሲሆን እዚህ ጋር የተሰራው ግን አካል ጉዳተኞች ተማሪዎች በፔዳል መርገጥ ስለማይችሉ ለእነሱ ታስቦ የተሰራ ነው። በ sensor የሚሰራ የሳኒታይዘር መርጫ ነው። ወደዚህ ጋር ስንመጣ ለኮቪድ-19 ለተጠቁ ወገኖቻችን የተሰራ የመተንፈሻ መሳሪያ ሲሆን የተሰራውም በአንድ አሰልጣኝ በሸጋው ይባላል፣ mechanical department የተሰራ ነው። እሱ መጨረሻ ላይ ያሳያቸዋል። Functionality አጠቃላይ ሁኔታው ሙሉ በሙሉ አሰልጣኙ ሙሉ በሙሉ የሚያሳያቸው ይሆናል። እዚህ ጋር የምናየው hydraulic cutter ይባላል። በብረታ ብረት ለተደራጁ ኢንተርፕራይዞች የተሰራ ነው። ላሜራ ለመቁረጥ የሚጠቀሙበት በንፋስ የሚሰራ ነው። ኤሌክትሪክ power አይጠቀምም። በንፋስ ኃይል ብቻ የሚሰራ ስለሆነ ኤሌክትሪክ አይጠቀምም። ብረታ ብረት የተደራጁ ኢንተርፕራይዞች ይህንን ሙሉ በሙሉ ወስደው ራሳቸው ጋር መጠቀም ይችላሉ። ከውጭ የሚመጣ ነው። ከውጭ ይመጣ የነበረ ሲሆን አሁን ግን አገር ውስጥ ተክተን የሰራነው ማሽን ነው። አገር ውስጥ ሲሰራ ወደ 15,500 ብር ይሆናል። ከውጭ ሲመጣ ደግሞ ወደ 24,000 ብር አካባቢ ነበረ። ከውጭ ሲመጣ ግማሽ በግማሽ የቀነስንበት ሁኔታ ነው ያለው። ይሄ hydraulic cutter machine ይባላል ማለት ነው። እዚህ ግቢ ውስጥ በ2011 ዓ.ም የተሰራ የእርጎ ማርጊያ ማሽን አለ። እርጎ ማርጊያ ማሽን አለ። ለዛ የዛን እርጎ ማርጊያ ማሽን ለኢንተርፕራይዞች አሸጋግረን እየተጠቀሙበት ነው። ነገር ግን ከረጋ በኋላ ሁሉም ኢንተርፕራይዞች እቺን እቃ ይገዙና እላዋ ላይ እርጎ ከሞሉ በኋላ ሙሉ በሙሉ በላስቲክ አሽጎ ነው የሚሸጡት፣ አስሮ ነው የሚሸጡት። ነገር ግን ይሄኛው በላስቲክ አድርጎ መሸጥ ብዙ ነገር ከብዙ ነገር ጋር ንክኪ ስለሚኖረው safe አይሆንም፣ ሰዎችም ፍላጎታቸው ይቀንሳል። ስለዚህ ይሄን ለመቀነስ በማሽን ቀጥታ laminate ለማድረግ እቺ ማሽን ሰርተናታል። እቺ ማሽን ያው sealing machine ትባላለች። ማሸጊያ ማሽን ነው የምትባለው። እችኛዋ በ2011 ዓ.ም የተሰራች ቴክኖሎጂ ነች። በ2011 ዓ.ም የተሰራ ቴክኖሎጂ ሲሆን ከውጪ መንግስት ያመጣ ነበር። እነዚህ አነስተኛ ትራክተሮችን እያመጣ ይገጣጥም ነበረ። እነሱ የሚመጡበት 3 ወር ወደብ ላይ የሚቆይበት ዋጋ ተጨማምሮ እንደዚህ አይነት ማሽን ሶስት መስራት ይቻላል። እንደዚህ አይነት ማሽን ሶስት መስራት ስለሚቻል እዚሁ ሀገር ውስጥ መገጣጠም ጀምረናል። እንደ አጋጣሚ ድሬዳዋ ላይም ሂዶ exhibit ተደርጓል፣ ታይቷል። እዚህ እንደ ከተማም ተጎብኝቷል። ዩኒቨርሲቲዎች ጋርም linkage አለን። ከነሱ ጋርም linkage ስላለን ከነሱ ጋር ሆነን በጋራ እየሰራን ነው። አሁን ሽግግሩ ተሸጋግሮ ግን ስልጠና ይፈልጋል። መሰልጠን ኢንተርፕራይዞች መሰልጠን ይፈልጋሉ። እዚህ ላይ መሰልጠን ስለሚፈልጉ በ2013 ዓ.ም የያዝነው አንደኛው ስልጠና ለመስጠት እዚህ ቴክኖሎጂ ላይ ነው። ከዚህ በተጨማሪ ያለው መረጃ ደግሞ አሰልጣኙ የሰራው አሰልጣኝ ስላለ more of ያብራራል። Hydraulic lifter ነው የሚባለው። Hydraulic lifter የሚያገለግለው ለምንድን ነው? እቃዎች ከባባድ እቃዎችን ከከፍታ ቦታ ለማውረድና ቀላል ከባድ እቃዎችን አሁን ከታች ወደ ላይ አንስተን mount ለማድረግ የሆነ ቦታ ላይ ለማሰር የምንፈልጋቸው ነገሮች የምንጠቀምበት ነው። ይሄ ሙሉ በሙሉ ከውጪ ነበር የሚመጣው። ከውጪ እየመጣ አገር ውስጥ የሚሸጥ ነው። አገር ውስጥ አልተሞከረም። ስለዚህ እኛ ያደረግነው ምንድነው? አንበሳ ባስ እንዳጋጣሚ ለሸገር ዳቦ የመጣውን በምንጠገንበት ወቅት ከሱ ላይ የተፈቱ እቃዎችን በመጠቀም የሰራነው lifter machine። ይሄ ማሽን እንዴት ይሰራል የሚለውን ነገር እያነሳው ማሳየት እችላለሁ። ይሄን ለማሳየት ክብደትም አድርገን ሁለት ሶስት ሰውም አድርገን እዚህ ላይ ማንሳት እንችላለን። በጣም ብዙ ክብደት መሸከም የሚችል ነው። ብዙ ኢንዱስትሪዎች ይህን ቢወስዱና ቢጠቀሙበት ተጠቃሚ ይሆናሉ። ለኢንዱስትሪዎችም ኢንተርፕራይዞች አምርተው ቢሸጡ ተጠቃሚ የሚሆኑበት አግባብ አለ። እዚህ ጋር የምናያት በሴት አሰልጣኝ የተሰራ የ curbstone ማሽን ነው። ይሄ curbstone ማሽን እዚህ ሀገር ውስጥ ቅድም እንዳልኳችሁ አብዛኛውን ተደራጅቶ በብዛት ቆሞ የሚሰሩትን ስራ አንድ ሰው ሁለት ሰው እንዲሰራ፣ አንድ ሰው ሁለት ሰው የተወሰነ ኮንትራት ይዞ በፈለገው dimension ወይ ደግሞ ይዘት ሳይጨምር ሳይቀንስ የሚሰራ ማሽን ነው። ውጭ ላይ የሚሰራ ነው። እስካሁን ድረስ ሀገር ውስጥ አልገባም። በእርግጥ እኛ ደግሞ ከዛ ከውጭ ካለው ኮፒ አድርገን የሰራነው ማሽን ነው። እዚህ ጋር የምናያት በተማሪዎች የተሰራች አልጋ ነች። Multi purpose ወይ ደግሞ ዘርፈ ብዙ አልጋና የተማሪዎች ማጥኛ ቦታ የተሰራች ነች። ይሄ አልጋ ያው በተማሪዎች ሲሰራ ታሳቢ የተደረገው ተማሪዎች እዚህ የሰሩትን ስራ ውጭ ወጥተው እንዲሰሩ ተደርጎ እንዲለማመዱ ተደርጎ የተሰራ ነው። ነገር ግን በጣም በጥሩ ሁኔታና በጥሩ ይዘት ስለተሰራ ኢንተርፕራይዞች ወስደው እንዲሰሩ ለኢንተርፕራይዞች ያሻግርላቸዋል። ኢንተርፕራይዞችን በጣም ደስ ብሏቸው የተረከቡት የእንጨት ስራ ነው። የዚህ የአልጋ ጥቅም እያንዳንዱን ለመግለጽ ያክል እዚህ ጋር የምናየው እንደ መወጣጫ ነው የመጀመሪያ የምናየው። ነገር ግን እያንዳንዱ ደረጃ ላይ እቃ ማስቀመጫ አላቸው። እያንዳንዱ shelf ላይ መወጣጫ ላይ እቃ ማስቀመጫ አላቸው። እነዚህ ሙሉ በሙሉ በአንድ ኮንዶሚኒየም ውስጥ ቢቀመጥ ምን ያክል እቃዎችን በአንድ ቦታ ይይዝልናል የሚለውን እዚህ ጋር አይቶ መገመት የሚቻል ነገር ነው። ሁለተኛ የዚህ መወጣጫ ዓላማ ያው እንደ ስሙ ወደ አልጋ የምንወጣበት ነው። ወደ አልጋችን ላይ የምንወጣበት ነው። ይሄ ዓላማ አለው። ይሄ ያው አልጋ ነው እንግዲህ። ሲቀጥል ሌላ ዓላማው ምንድነው? ተማሪዎች እዚህ ላይ የሚተኙ ተማሪዎች ቁጭ ብሎ ለማጥናት ሲፈልጉ እቺ ወንበር ሳብ አድርገው እዚህ ቁጭ ይላሉ። የሚፈልጉትን ቁርስ፣ ምሳ ወዘተ የመሳሰሉትን እዚህ ጋር ደርድረው የሚፈልጉትን ነገር ቁጭ አድርገው እዚህ ማንበብ ይችላሉ። ኮምፒውተር መጠቀም ይችላሉ። ጥናት ማጥናት ይችላሉ። እቃቸውንም የራሳቸውን secure አድርገው ቁጭ ማድረግ ይችላሉ። ይሄ እንግዲህ ያው በተማሪዎች የተሰራ ነው። በተማሪዎች ዋጋ የተሰራበት 3000 ብር ነው። በገበያ ላይ ሲወጣ 4200 ይሸጣል ተብሎ ነው የተገመተው። አጠቃላይ ሙሉ በሙሉ 4200 ይሸጣል ተብሎ ነው ከእጅ ዋጋ ጭምር የተዘጋጀው። ይሄንን ኢንተርፕራይዝ ወስደውት እንግዲህ ያው አሁን ወደ ምርት የገቡበት አግባብ።
ማስኮች ናቸው። እነዚህ ማስኮች እንግዲህ ያው ኮቪድ-19 ከገባ በኋላ መስራት የተጀመሩ የቴክኖሎጂ type ኦች ናቸው። Normal ማስኮች ለምንም የአካል ጉዳት ለሌለባቸው የተሰሩት ማስኮች አሉ። ገበያ ላይም ካለው ጋር ተመሳሳይ የሆነ ነገር ግን እስካሁን ድረስ ያላየነው እኛ ምንድነው ለአካል ጉዳተኞች፣ መስማት ለተሳናቸው አካል ጉዳተኞች የተሰራ ማስክ አልነበረምና ያንን ታሳቢ በማድረግ ለአካል ጉዳተኞች ወይ ደግሞ መስማት ለተሳናቸው ወገኖች የተሰራ ማስክ ነው። መስማት የተሳናቸው ወገኖቻችን የሚረዱት በምንድን ነው? በአፍ እንቅስቃሴ ነው። ያን አፍ እንቅስቃሴ የሚያዩበትን ሜትር ሰርተን በዚህ አይነት መልኩ የኔ የአፍ እንቅስቃሴ እያዩ መረዳት የሚችሉበት መስማት ለተሳናቸው ወገኖች የተሰራ ማስክ ነው። ሌላው ለሐኪሞች ለዶክተሮች የተሰራ ማስክ አለን። ይሄ ማስክ ይሄን ይመስላል። ይህ ማስክ አሁን ሐኪሞች አንዳንዶቹ መነጽር ያደርጋሉ። በእርግጥ መነጽር የማያደርጉ እና ንክክ የሚበዛበት ቦታ ያሉ ሰዎች ይሄ ማስክ መጠቀም ይችላሉ። ይሄ ማስክ ሲያደርጉ የአይን እይታቸውንም ይሸፍንላቸዋል። ጎን ለጎን እንደ አፍ ጭንብልም ይጠቀሙበታል። ይሄን ይመስላል። በዚህ መልክ የተሰራ ነው። ሲቀጥል አሁን ስልጠና ስለምንጀምር ስልጠና በምንጀምርበት ወቅት አሰልጣኞቻችን ከኮቪድ ነፃ ሆኖ ማሰልጠን ስላለባቸው ለአሰልጣኞች ከማስክ ውጪ በተጨማሪ የተሰራ ማስክ አለን። ሌላ ተጨማሪ ጭንብል ማለት ነው። ይህንን ጭንብል አድርገው ማሰልጠን ይችላሉ። ይህን ጭንብል አድርገው በሚያሰለጥኑበት ወቅት ከስር በኩል ማስክ አለ፣ ከላይ በኩል ይሄ መከላከያ አለ። ተማሪዎችን እያንዳንዳቸውን ጠጋ ብሎ እያስረዱ ማሰልጠን የሚችሉበት ቴክኖሎጂ ነው።
የሰው ልጅ ጉልበት፣ እውቀትና ሀብት የፈሰሰባቸው ቴክኖሎጂዎች ወደ ተጠቃሚ ካልተላለፉ ትርፉ ኪሳራ ነው። ለመሆኑ ምን ያህል ቴክኖሎጂዎች ወደ አምራችና ተጠቃሚ ተላልፈው ይሆን? አሰልጣኝ ሸጋው ይባላል። ኮቪድ-19 ከመምጣቱ በፊት የፕላስቲክ ማቅለጫና መፍጫ ሰርቶ ውጤታማ ሆኗል። በኮቪድ-19 ወረርሽኝ ወቅትም ስራ አልፈታም። የመተንፈሻ መሳሪያ ወይም ቬንቲሌተር ሰርቶ ለኮሌጁ አስረክቧል።
Extrusion machine ትባላለች። Extrusion machine ኑ the only thing extrusion machine ኑን በ extrusion machine ኑ extrude አድርገን ፕላስቲኩን ከዚህኛው ተፈጭቶ እስከ 15 ብር እስከ 20 ብር ነው። Extrude ማለት like እንደዚህ እያደረግን ይሄኛውንም ደግሞ በኪሎ መሸጥ እንችላለን። ከዚህኛው ልዩነት አለው። ይሄኛው ተፈጭቶ ታጥቦ ዝም ብሎ ይሸጣል በ15 በ20 ብር እስከ maximum 20 ብር። ይሄኛው ደግሞ extrude ማድረግ ነው። Extrude ማድረግ ፕላስቲኩን ማቅለጥ ነው። ይቀልጥና ይሄኛው ከ origin material ጋር አይቀላቀልም። ይሄ ራሱ origin material ነው። አሁን ያኛው የተፈጨው ከ origin material ጋር ምናምን ተቀላቅሎ እንደገና ይሰራል። ይሄ direct product ኦች ማምረት ነው። ይሄ extrude የሆነ ነው ማለት ነው እንደምታዩት። እዚሁ ላይ ደግሞ mold ሰክተንለት ሌላ product ማምረት እንችላለን። ለምሳሌ ልክ እንደዚህ አይነት የግድግዳ ሰዓቶች፣ የተለያዩ የቁልፍ መያዣዎች፣ ብዙ product ኦች mold ኡን እየቀያየርን የተለያዩ product ኦች ማምረት እንችላለን። ማሽኑ አሁን እዚህ ጋር አሁን የሰራኋቸው የሀገር ውስጥ ነው። አሁንም ይሄኛውንም የተጠቀምነው ጭርተራ በሚገኙ material ኦች እዚሁ ግቢ ውስጥ ባሉ ነገሮች ነው የተጠቀምነው። እንደምታዩት ቀለል ያለ ማሽን ነው። እዚህ ጋር temperature control የምናደርግበት አለ። እዚህ ጋር heat band ኦች አሉ፣ ማሞቂያ እንዲቀልጥ። እዚህኛው ሞተር አለ፣ screw እንዲሽከረከርና feed ወደዚህኛው እንዲገፋልን ፕላስቲኩን የሚያደርግልን ነው። ያሉት ነገሮች እዚሁ የሀገር ውስጥ ያሉ material ኦች ናቸው።
እኔ ዝም ብዬ ለ sample ለማሳያ የሰራኋት mold ናት እቺ። በዚህ የሰራኋት ናት እቺኛዋ product ልክ እንደዚህ ማለት ነው። እዚህ ላይ ይታሰራል። ከታሰረ በኋላ ይሞላ፣ ሲሞላ እየቀየርክ ሌላ ነገር ማምረት። አሁን ከዚህ የበለጠ mold ኡ እያማረ ሲሄድ ትክክል perfect ሲሆን የምናመርተው product ን perfectly በጣም አሪፍ የሆነ ይሆናል ማለት ነው። አሁን የተለያየ አሁን ለምሳሌ cup ኦች፣ የአበባ ማስቀመጫዎች፣ እንደዚህ የቤት ማስዋቢያ ግድግዳ ላይ የሚቀመጡ ልክ እንደዚህ እንደ ግድግዳ ሰዓት ለምሳሌ አሁን ዝም ብለን direct ዝም ብዬ recycle የሆነ ስለሆነ ዝም ብለን እንደዚህ ቀለም እንኳን አቀባው የራሱን ይዞ ነው። አሁን ፕላስቲኩን ስቀላቅለው የራሱን የሆነ texture ነገር ነው ይዞ የሚወጣው። ስለዚህ ለቤት ማስዋቢያ ግድግዳ ላይ የሚቀመጡ ነገሮች ምናምን መጠቀም ማምረት እንችላለን። ኮቪድ ከተከሰተ በኋላ የተሰራ ቴክኖሎጂ ነው ይሄ። Mechanical ventilator ናት። ያው ትንሽ manual የሆነውን ይሄኛው ለምሳሌ በእጅ ነው እንደዚህ እንደዚህ የሚደረገው። ብዛት ግን ታማሚ ሲኖር ደግሞ ይህንን ቢጠቀሙ ከሚል የተሰራ ቴክኖሎጂ ነው። Mechanical ventilator ትባላለች። እንደዚህ ነው እየሰራች ያለች። አጠቃቀሟ ያው እንደምታየው ነው። እዚህ ጋር on off switch አላት። ያኛው እንደምታዩት slide ነው። ከዚህኛው wiper motor አለች። የተጠቀምኩት wiper motor ነው። በሌላ መንገድም ሊሰራ ይችላል፣ ግን እኔ wiper motor ተጠቀምኩኝ። በ12 ቮልት ነው የምትንቀሳቀሰው። ያው እንደምታዩት ነው እንግዲህ። ይሄኛው አሁን ማራዘሚያ ጨምረንለት ነው። ሰውየው ታማሚ እዛ ጋ ይተኛል። እንደዚህ ይሄድና ይሰካለታል። እዛ air በዚህ ያገኛል ማለት ነው ኦክሲጅን።
ቴክኖሎጂ ይሰራል። ያው ስትራቴጂ የሚለው እኛ ኮፒ እናደርጋለን። ሌሎች ያደጉ ዓለማት ለበርካታ ዓመታት የሰሯቸውን ቴክኖሎጂዎች በማውረድ ኮፒ በማድረግ አዋጭነታቸው የተረጋገጠ በእኛ አገር ደረጃ ጥቃቅንና አነስተኛ ኢንተርፕራይዞች ኮፒ የተደረገውን አባዝተው ወደ ገበያ ሊያወጡት በሚችለው ደረጃ የእነሱን ፍላጎት መሰረት በማድረግ ኮፒ ይደረጋል። አሰልጣኙ ኮፒ ያደርጋል። ከዛ በደንብ እንትኑን ጠብቆ እሴት ሰንሰለት ተሰርቶለት አዋጭነቱ ተረጋግጦ ከተሰራ በኋላ ስርዓቱን ጠብቆ ይሸጋገራል ወደ ኢንተርፕራይዞች።
አሰልጣኝ ዳንኤል ቶዬና እባላለሁ። የልደታ ማኑፋክቸሪንግ ኮሌጅ የቴክኖሎጂ የስራ ክፍል አስተባባሪ ነኝ። የ walking tractor ነች። ማንኛውም ሰው walk እያደረገ እስከ በሄክታር በ3 ሰዓት ውስጥ መጨረስ ይችላል። 1 ሄክታር ለምሳሌ አሁን በግብርናው በበሬ ቢታረስ በሁለት ጥማድ በሬ 3 ቀን ይፈጅበታል እየተመላለሰ ለማረስ። ይሄ ግን በ3 ሰዓት ውስጥ ያንን ነገር መጨረስ ይችላል። የሚወስድበት ናፍጣ እስከ 5 ሊትር ድረስ ይወስድበታል ለመጨረስ፣ normally 1 ሄክታር ለመጨረስ ማለት ነው። እና speed ኡን በራሱ control እያደረገ walk እያደረገ run ማድረግ ይችላል። Normally ማንኛውንም መሬት ግን እንደየመሬቱ normally እነዚህ እንትኖች ይቀየራሉ፣ blade ኦቹ ይቀየራሉ። Normally ይሄ አሁን የምናየው ባለ 5 horse power ነው የፈረስ ጉልበቱ፣ ግን ትልልቆች አሉ፣ እስከ 20 ድረስ መቀየር ይቻላል። ባለበት ደረጃ ይችን ብቻ እያነሱ engine ኑን update እያደረጉ normally እንደየመሬቱ የሚፈልገውን horse power መጠቀም ይቻላል። እንደ ኤግዚቢሽን ደረጃ በሶማሌ በነበረው የከተሞች ፎረም ላይ ቀርባ ብዙ ገበሬዎች በዛ አካባቢ የነበሩትን ወስደዋታል። ዲዛይኑን ወስደው በዛ ባሉበት እያሰሩ የሚገኙት አጋጣሚ ነበር።
በቴክኒክና ሙያ ዘርፍ ሁልጊዜም እንደሚነሳው አሰልጣኝና ሰልጣኝ ለሚያመርቷቸው ቴክኖሎጂዎች የገንዘብ እጥረትና የግዢ ሂደት አለመሳለጥ የስራቸው ትልቅ እንቅፋት መሆናቸው ይነሳል። በልደታ ማኑፋክቸሪንግ ኮሌጅም ይሄው ችግር አልጠፋም።
የምንሰራቸው ቴክኖሎጂዎች አንዳንድ ጊዜ ገበያ ላይም ልናጣቸው የምንችሉ material ኦች አሉ። ኮሌጁ የሚችለውን ነገር ያደርጋል። ያው ግን ከግዢ አኳያ የሆነ ሕግ አለው የራሱ የሆነ፣ እሱ ነገር ነው ትንሽ የሚይዘን ቀጥታ አለመግዛታችን። አሁን ጨረታ አወዳድረህ ምናምን ነው የሚሆነው። የምንፈልጋት material ደግሞ አንድ ትሆንና ለጨረታ የሚያስቸግርበት አግባብ አለ። ቀጥታ ሄደን የምንገዛው ነገር አለ ከኪሳችን እያወጣን አንዳንድ ጊዜ፣ እና ኮሌጁ የሚችለውን ነገር ያደርጋል።
አሁን የከተማ መስተዳደሩ ያው በጀት ይመድብልናል። የግዢ ስርዓቱ ግን አሁንም ለቴክኒክና ሙያ አመች አይደለም። እንደ ሌሎች የ office መስሪያ ቤቶች ወይም እንደ office equipment አይደለም። አንዳንድ ጊዜ ደረሰኝ የሌላቸው ግዢዎች፣ ከምግብ ግዢ department ጋር አስቸኳይ ግዢ፣ እነዚህ የሚበላሹ የመሳሰሉት ነገሮች አሉ። ያው አሁን ከፋይናንስም ጋር እየተነጋገርን የተወሰነ ነገር ለምሳሌ ከምግብ ጋር በተያያዘ በቀጥታ ኃላፊ ካመነበት እና የመንግስትን ጥቅም የማይነካ ከሆነ ግዢ መፈጸም እንድንችል የተጻፈበት ሁኔታ አለ። ከሌላው አንጻር ግን አንዳንድ ጊዜ የሚፈለጉ ገበያ ላይም የሚፈለጉ material ኦች የማይገኙበት ሁኔታ አለ። የግዢ ስርዓቱ ማሳሪ ነው። ይህንን በተለያየ ጊዜ ያው በውይይትም በስብሰባዎችም አንስተናል። ወደፊት ይስተካከላል ብለን እናስባለን። ግን ለምንሰራው ስራ ግን በጣም አስቸጋሪ ሁኔታ ነው እሱ።